የዴቪድ ካሜሮን የኢትዮጵያ ጉብኝት በደህንነት ጉዳዮች ላይ እንደሚያተኩር ተጠቆመ። የእንግሊዝ ጠቅላይ ሚኒስትር ዴቪድ ካሜሮን በመጋቢት ወር ሶስተኛ ሳምንት ኢትዮጵያን ለመጎብኘት የሚያደርጉት ፕሮግራም ዋነኛ ትኩረት በሁለቱ ሀገሮች የጸጥታና የደህንነት ጉዳዮች ላይ ትብብር እንደሚሆን ዲፕሎማቲክ ምንጮች ለሪፖርተር ገልጸዋል። የዴቪድ ካሜሮን ጉብኝት ከደህንነት ጉዳዮች በተጨማሪ እንግሊዝ ለኢትዮጵያ በምታቀርበው የልማት ፋይናንስ ዙሪያ ውይይት እንደሚያደርግ ምንጮች አረጋግጠዋል። ጠቅላይ ሚኒስትሩ በሚመሩት የእንግሊዝ ከፍተኛ ባለስልጣናት ልዑክ ውስጥ የአገሪቱ የውጭ ጉዳይ ሚኒስትር፣ የዓለም አቀፍ ልማትና ትብብር ሚኒስትር እንዲሁም የእንግሊዝ የአገር ውስጥ ደህንነት ኃላፊ እንደሚገኙበት ምንጮች ገልጸዋል። ኢትዮጵያና እንግሊዝ ለዓመታት የዘለቀ የጸጥታና የደህንነት ጉዳዮች ትብብር እንዳላቸው ያስታወሱት ምንጮች የኢትዮጵያ የደህንነት ተቋማት ከፍተኛ ኃላፊዎች በእንግሊዝ መንግስት ሙሉ ወጪ በደህንነት ዘርፍ የማስተርስ ዲግሪ ትምህርት በእንግሊዝ እንደሚከታተሉም ለሪፖርተር ገልጸዋል። በአሁኑ ወቅት በኢትዮጵያ የደህንነት ተቋማት ውስጥ በከፍተኛ ኃላፊነት ከሚያገለግሉት ውስጥ 90% የሚሆኑት የማስተርስ ዲግሪያቸውን በደህንነት ዙሪያ በእንግሊዝ ተከታትለው ማጠናቀቃቸውን ለአብነት ጠቅሰዋል። በዴቪድ ካሜሮን ጉብኝት ይኸው የደህንነት የሰው ኃይል አቅም ግንባታን የማጠናከር ጉዳይ አንዱ የመወያያ አጀንዳ እንደሚሆን ለማወቅ ተችሏል። በተጨማሪም ኢትዮጵያ በአፍሪካ ቀንድ አካባቢ የምትጫወተውን የጸጥታና የደህንነት ሚና ማጠናከር፣ ከአፍሪካ ቀንድ ወደ አውሮፓ በሚደረግ ስደትና በደህንነት ስጋቶች ዙሪያ ምክክር እንደሚደረግም ተጠቁሟል። ኢትዮጵያ ከውጭ መንግስታት ከምታገኘው የልማት ፋይናንስ በመጠንም ሆነ በጥራት እንግሊዝ ቀዳሚዋ መሆኗን የሚናገሩት ምንጮች በዓመት ከ350 ሚሊዮን ዶላር በላይ እርዳታ እንደምታገኝ ገልጸዋል። ዓለም አቀፍ የሰብአዊ መብት አቀንቃኞች በኢትዮጵያ የሰብአዊ መብት አያያዝ ላይ በሚፈጥሩት ግፊት አንዳንድ ሀገሮች ቃል የገቡትን የልማት ፋይናንስ ሲያዘገዩ ወይም የፖለቲካ ጫና ለመፍጠር ሲሞክሩ እንግሊዝ አቋሟን ቀይራ እንደማታውቅ ጠቁመዋል። የተለያዩ ዓለም አቀፍ መገናኛ ብዙሃን የዴቪድ ካሜሮን ጉብኝትን የግንቦት ሰባት አመራር ከነበሩትና በኢትዮጵያ መንግስት ቁጥጥር ስር ከሚገኙት አቶ አንዳርጋቸው ጽጌ ጋር አገናኝተው ዘግበዋል። ምንጮቹ ግን የጉብኝቱ ትኩረት ባይሆንም በጎንዮሽ ውይይት ይነሳል የሚል ግምት እንዳላቸው ገልጸዋል። የኢትዮጵያ መንግስት የደህንነት ሰራተኞች አቶ አንዳርጋቸውን ከየመን ሰና አውሮፕላን ማረፊያ ከየመን የጸጥታ ኃይሎች ተረክበው ወደ ኢትዮጵያ እንዳመጧቸው ይታወሳል። አቶ አንዳርጋቸው የእንግሊዝ ዜግነት ያላቸው ሲሆን ኢትዮጵያ በእሳቸው ላይ በወሰደችው እርምጃ የእንግሊዝ መንግስት ዝምታን መምረጡ በተለያዩ የሰብአዊ መብት ተሟጓቾችና የአውሮፓ ህብረት ፓርላማ ትችት አስከትሎበታል። ይሄ ጫናም እንግሊዝ ለኢትዮጵያ የደህንነት ተቋማት የምታደርገውን ድጋፍ እንድታቋርጥ የሚጠይቅ ሲሆን የእንግሊዝ መንግስት ከ6 ወራት በፊት ይህንን እርምጃ ሊወስድ እንደሚችል ገልጾ ነበር። ዘገባው የሪፖርተር ጋዜጣ ነው።